ሰላም ሰላም ቤተሰቦቼ፣ እንደምን አላችሁ? እንደምን ከረማችሁ? እንደምን በዚህ ሰዓት ደረሳችሁ? ፈጣሪ የተመሰገነ ይሁን። እኔ በጣም ደህና ነኝ። እናንተም ባላችሁበት ሰላም እግዚአብሔር በዚህ ተተረፍረፈ ይበልላችሁ። የምወዳችሁና የማከብራችሁ ቤተሰቦቼ በድጋሚ እንኳን ወደ ቻናሌ በሰላም መጣችሁ ብያለሁ። እንግዳ የሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። Subscribe ያደረጋችሁ ደግሞ like፣ share አድርጋችሁ ቪዲዮ ለሌላው ሰዎች እንዲዳረስ አድርጉ። ዛሬ ቪዲዮን በጣም እንደምትወዱት እርግጠኛ ነኝ። ምክንያቱም ስለ እንጀራ ነው የምሰራላችሁ። የእንጀራ ነገር ደግሞ አይጠላም። አዲስ አሰራር ነው ይዤላችሁ የመጣሁት። ከዚህ በፊት የሰራሁት ቪዲዮ ላይ corn flour እንደምጠቀም ነግሬያችኋለሁ። Corn flour ከሌለ ደግሞ እንደ አማራጭ ነሻ እንደምጠቀም ነግሬያችኋለሁ። አሁን ደግሞ corn flour ከሱፐር ማርኬት ገዝቼ ሳመጣ ግማሹ ስከፍቶ ጣሳው ግማሹ ባዶ ነው፣ ባዶ ነው። ቢያንስ በቃ ትላልቅ በሾርባ ማንኪያ አራት አይወጣውም። አሁን ምን አደረግኩ መሰላችሁ? አንድ ዘዴ አገኘሁትኝ ማለት ነው። ሌላ ዘዴ ጀመርኩኝ ማለት ነው። እሱ ምንድነው? ሩዝ መጠቀም ጀመርኩኝ ማለት ነው። በነሻና በ corn flour ፋንታ ሩዝ መጠቀም ጀመርኩኝ። ሩዙን እንዳሁን ቅድም ላይ ቪዲዮ ላይ እንዳያችሁት ማለት ነው። ሩዙን በደንብ ካጠብኩኝ በኋላ ዘፍዝፌ አሳድራለሁ። ለብ ባለ ውሃ ነው ዘፍዝፌ ያሳደርኩትኝ። ካሳደርኩትኝ በኋላ በማግስቱ ተነስቼ እንጀራዬን ማቅጠን በምፈልግበት ሰዓት እንዲህ በዚህ መልኩ ፈጭቻለሁ ማለት ነው። በጁስ መፍጫ አድርጌ ፈጭቼ እንደምታዩት ከለሩ በጣም ነው የሚያምረው። ወተት ነው የሚመስለው። በደንብ ነው የሚፈጨው፣ በደንብ ነው የሚደቀው ማለት ነው። ምንም ጥርጥር የለውም። እንደምታዩት ወተት ነው የሚመስለው። አያችሁት አይደል? ወተት ነው የሚመስለው። እንግዲህ ማጠለው ደግሞ ማጠነፍፈው ደግሞ አንዳንድ በደንብ ያልደቀቀ ሾልኮ እንትን የቀረ ካለ ደግሞ ስበላ እንጀራ ስበላ እንደው እንትን እንዳይል ማለት ነው፣ እንዳይቅርጭርጭ እንዳይል ለዛ ነው የማጠነፍፈው ማለት ነው። የጠነፈፉትን እንደምታዩት ወተት ነው የሚመስለው። በጣም ነው የሚያምረው ከለሩ በጣም ነው የሚያምረው። አሁን ትላንትና ደግሞ እርሾ አዘጋጅቻለሁ። እርሾን ያዘጋጀሁትን ዱቄቴን በሚመጥን ነው ያዘጋጀሁትኝ ማለት ነው። አሁን ለምሳሌ እናንተ 4 ማንኪያ ዱቄት ካደረጋችሁ አንድ ሾርባ ማንኪያ ከግማሽ ደግሞ እርሾ ታደርጋላችሁ። እርሾ ካደረጋችሁ በኋላ በደንብ ታዋህዱና ውሃ ሙልት ታደርጉበታላችሁ ማለት ነው። ለብ ባለ ውሃ ትሞሉታላችሁ። ያን ያክል ሙሉ ሙሉ ስሏችሁ እንግዲህ ዶሮ በጋን እንዳታደርጉና በዱቄታችሁ ልክ ነው። እንግዲህ እኔ አሁን በዚህ Tupperware ነው ያደረኩትኝ ማለት ነው። በዚህ ሞልቻለሁ ማለት ነው። ሞልቻለሁ፣ ውሃ ሞልቼበታለሁ። ሞልቼ እንዳያችሁት አጥሎ ነው ያገኘሁትኝ። የጠለለውን ደግሞ ውሃ ደፍቻለሁ ማለት ነው። ደፍቼ አሁን ለብ ባለ ውሃ አዘጋጅቻለሁ። የታመሰ ዱቄት አዘጋጅቻለሁ። በነገራችን ላይ አሁን ይሄ የተፈጨ ሩዝ ነው። የተፈጨ ሩዝን እየጨመርኩኝ እሽት አደርጋለሁ ማለት ነው። እሽት አደርጋለሁ፣ በደንብ አድርጌ ነው እሽት የማደርገው። በነገራችን ላይ ዱቄት ስታምሱ ጋዙን low አድርጋችሁ በደንብ አድርጋችሁ ማመስ አለባችሁ። በደንብ አድርጋችሁ ማመስ አለባችሁ። እንደምታዩት እንግዲህ አቅጥኛለሁ። በዚህ መልኩ አቅጥኘዋለሁ። ለ3 ሰዓት አሊያም ለ4 ሰዓት ማቆየት ትችላላችሁ። በቃ 3 ሰዓት በቂ ነው። ካልቻላችሁ ካልተመቻችሁ ግን እስከ 4 ሰዓትም ማቆየት ትችላላችሁ። ዱቄቱን ደግሞ በደንብ ማመስ እንግዲህ እንደምታዩት አሁን አረፋ ደፍቋል ማለት ነው። ይሄ ልጤ ነው ማለት ነው። 3 ሰዓት 4 ሰዓት ነው የቆየሁትኝ። ዛሬ አልተመቸኝም። 4 ሰዓት ነው የቆየሁትኝ። አሁን ይሄን አረፋ ድብን አድርጌ ነው የማጥፈው ከላይ ማለት ነው። እንደዚህ እየመታሁኝ በእንትን አድርጌ በመጨለፌ በጭልፌ አድርጌ በደንብ አድርጌ አረፋውን አጥፋለሁ ማለት ነው። ከመጋገሬ በፊት አረፋው መጥፋት አለበት ማለት ነው። አለበለዚያ አይኑ አያምርም፣ አይኑ አያምርም። አይኑ እንዲያምር አረፋውን እናጠፋለን ማለት ነው። ዱቄት ወደ ዱቄት ልመለስ። ዱቄት ስታምሱ ጋዙን low አድርጋችሁ ካልሆነ በስተቀር ያረባችኋል። ካረረ ደግሞ ከምጣዱ ላይ አይነሳም፣ በዛው ይፈላል ማለት ነው። ልክ ብቅል እንዳለበት እንጀራ ነው የሚፈላው። ስለዚህ ዱቄቱን ጋዙን low አድርጋችሁ ረዥም ሰዓት አስቀምጣችሁ በደንብ ማመስ አለባችሁ ማለት ነው። እንግዲህ እንደምታዩት መጥበሻዬን አዘጋጅቼ እየጋገርኩኝ ነው ማለት ነው። መጋገር ጀምሬያለሁ። እንደምታዩት አይን እያወጣ ነው ማለት ነው። በጣም የሚያምር ነጭ እንጀራ ነው የሚወጣው። እንዴት እንደሚያምር ልነግራችሁ አልችልም። እንደውም ከዚህ በፊት ከሰራሁት ቪዲዮ እልቅ ይሄኛውን ወድጄዋለሁ ማለት ነው። ከዚህ በፊት የምጋግረው እንጀራ ከሱ የበለጠው ይሄ እንጀራ በጣም በጣም አሪፍ ነው። እንደውም አይደርቅም ምን አይል በቃ እንደ ሩዝ አይደርቅም። አሁን እኔ ሩዝ ዱቄትም ገዝቼ ከዚህ በፊት ተጠቅሜ አውቃለሁ። እሱንም ነግሬያችኋለሁ። ሩዝ ዱቄት ተጠቅሜ ማለት ነው ወዲያውኑ ያምራል፣ ከለሩ በጣም ያምራል። ያን ያክል እንደዚህኛው ነጭ ነው አያምርም። ይሄኛ ነጭ ጤፍ በቃ ነጭ ጤፍ ነው የሚመስለው ይሄኛው ማለት ነው። ያን ያክል አያምርም፣ ግን ደግሞ በማግስቱ አይኑ ያምራል።
በማግስቱ ግን ድርቅ ብሎ ነው የማገኘው ማለት ነው። እንደ ዳቤ ነው በቃ የሚቆረሰው በማግስቱ፣ እንደ እንጀራው እንኳን ለስለስ አይልም። እሱን ትቼ በብዛት corn flour ና ነሻ ነበር የምጠቀመው የነበረው ማለት ነው። እንደምታዩት ይሄን የመሰለ እንጀራ ጋግሬ የለው ማለት ነው። ነጭ ጤፍ ነው የሚመስለው፣ እንግዲህ የፈረሰኛ ጤፍ ነው የሚመስለው፣ ፈረሰኛ ነው የሚባለው። አርሙኝ እንግዲህ ከተሳሳትኩኝ ማለት ነው። ሰርገኛ ማለት sorry፣ ሰርገኛ ለካ ፈረሰኛ የተቀላቀለ ነው። ወይኔ እናንተ ሰዎች ግን ምን እንዳልኩ አላውቅም። ፈረሰኛ የዶሮን አመጣሁት እንዴ? አይ የጤፍ ነገር እንኳን እኔ ብዙም አላውቅም። ኢትዮጵያ ይቅርታ አድርጉልኝና ያው ንገሩኝ እስኪ። ሰርገኛ ነው መሰለኝ የሚባለው ነጩ ጤፍ ማለት ነው። የሚያምረው ጤፍ እንደምታዩት እንጀራ በጣም ነው የሚያምረው። በጣም የሚያምር እንጀራ ነው። በጣም ለስለስ ያለ እንጀራ ነው። ሳምንት 15 ቀን ማስቀመጥ ትችላላችሁ ፍሪጅ ውስጥ። እኔ ተጠቅሜ እንግዲህ ከዚህ በፊት እንደነገርኳችሁ እኔ ቪዲዮ በደንብ ሳልጠቀም፣ እኔ ራሴ ተጠቅሜ ማልወደው ከሆነ ወደ ተመልካቾች ይዤ አልመጣም። ምክንያቱም ሌላ ጊዜ የምሰራው ቪዲዮ ላታዩ ነው ማለት ነው፣ በውሸት ካመጣው ማለት ነው። ስለዚህ በዚህ መልኩም የሚያምር እንጀራ አሳይቻችኋለሁ። እናንተ እኔ እንዳልኳችሁ በስርዓት ካደረጋችሁ፣ እኔ እንደነገርኳችሁ አድርጋችሁ ከተጠቀማችሁ ይሄን የመሰለ እንጀራ እንደምትጋግሩ እርግጠኛ ነኝ። ምክንያቱም ብዙ ሰዎች ቪዲዮ ስሪልኝ፣ ቪዲዮ ላክልኝ፣ እንዴት እንደምትጋግሪ ያሳይኝ ብሎ ነበር። ለብዙ ሰው ደግሞ ቪዲዮ ቀድቼ መላክ እንትን አለልም፣ አይመችም ማለት ነው። ስለዚህ ምን አደረኩኝ? በዩቱብ የሰራሁትን ቪዲዮ፣ አሁን ይሄ ረዥም ቪዲዮ ነው። በእንትን በዋትሳፕ ልካለሁ ብል አይላክም፣ በኢሞ ልካለሁ ብል እንትን አይልም፣ ካልቆረጥኩት በስተቀር አይሄድም። በዋትሳፕ ራሱ አይሄድም ረጃጅም ቪዲዮ ማለት ነው። ስለዚህ ምንድነው በዩቱብ ቻናሌ ላይ እለቃለሁ። ሁሉም ሰው ገብቶ እዚህ ጋር ማየት ይችላል ማለት ነው። እኔ የሰራሁት እንግዲህ ቪዲዮ ተጠይቄ ነው፣ ስሪልን ብለውኝ ነው የሰራሁትኝ ማለት ነው። ይሄን ቪዲዮ እናንተም እንጀራ መጋገር የምትፈልጉ ሰዎች ይህን ቪዲዮ አይታችሁ መጋገር ትችላላችሁ ማለት ነው። እኔ በዋትሳፕ ለብዙ ሰው ደግሞ መላክ አይቻልም። በቃ የሆነ አይወርድም፣ ቪዲዮ ስለማይወርድ በጣም ስለተቸገርኩኝ ወደ ቻናል አምጥቻለሁ። እናንተም እንደምትወዱት እርግጠኛ ሁኜ ነው የምነግራችሁ። በጣም ነው የምትወዱት፣ በጣም ነው የምጠቅመው። እንግዲህ እንጀራ አሁን ላይ በጣም ውድ ነው። አራት እንጀራ በጣም ውድ ነው። እኔ እንጃ በጣም ቆይቻለሁ እንጀራ መግዛት ከተውኩኝ ማለት ነው። ስለማይጣፍጥ ነው እንጀራ መግዛት የተውኩትኝና አሁን ላይ እንጀራ ይሄን አሪፍ እንጀራ ነው እንደምታዩት። ከወደዳችሁ ሞክሩት። ቤተሰቦቼ ባላችሁበት ሰላም እግዚአብሔር ብዝት ትርፍርፍ ይበልላችሁ። ወዳችኋለሁ፣ አከብራችኋለሁ። Bye ሰላም።